ሰላም፣ እንዴት ናችሁ? በዛሬው ፕሮግራማችን verified የሆነ የ Binance account እንዴት መክፈት እንደምንችል በብዙዎቻችሁ ጥያቄ መሰረት አሳያችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ስትጀምሩ like ማድረግ እንዳይረሳ፣ ለቻናላችንም አዳዲስ ሰዎች ካላችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። በቅድሚያ ወደ Play Store እንገባና የ Binance app እናወርዳለን። ከዛም ስልካችሁ ላይ ካወርዳችሁ በኋላ ትከፍታላችሁ። በዚህ መንገድ ወደ Binance ከገባን በኋላ Binance ላይ account ኣችንን ለመክፈት ከላይ እንደምትመለከቱት sign up or login የሚል option አለ። እሱን click እናደርገዋለን። በመቀጠል በዚህ መልክ ሲያመጣልን ከስር create Binance account የሚል አማራጭ አለ። እሱን እንመርጣለን። እዚህ ጋም በስልክ ቁጥራችሁ ወይም ደግሞ በኢሜይላችሁ Binance account create ማድረግ እንችላለን። ስልካችሁ ላይ ያለ ኢሜይል ካለ continue with Google የሚለውን መርጣችሁ ስልካችሁ ላይ ያሉ የ Google account ኦችን ያስመርጣችኋል። እዚህ ጋር መክፈት የፈለጋችሁበትን የ Google account ትመርጣላችሁ። እንደዚህም ሲያመጣላችሁ agree and share እንለዋለን። ከዛም በመቀጠል እዚህ ጋር ያለችውን check box check ካረግን በኋላ ከስር next እንላለን። እዚህ ጋም invite ተደርጋችሁ ነው ወይ የገባችሁ ነው የሚላችሁ ከሆነ yes እንላለን። ካልሆነም ደግሞ no ብላችሁ ታልፋላችሁ። አሁን በተሳካ መልኩ የ Binance account ኣችንን ከፍተናል። ነገር ግን verify ማድረግ ይጠበቅብናል። በ national ID፣ በፓስፖርት ወይም ደግሞ በመንጃ ፍቃድ account ኣችንን እንዴት verify ማድረግ እንደምንችል ደግሞ አሁን ላሳያችሁ። እዚህ ጋር ያላችሁበትን ሀገር ትመርጣላችሁ። By default ራሱ detect አድርጎ ያላችሁበትን ሀገር ሊሞላ ይችላል። እንደዚህ ካለመጣላችሁ ግን መርጣችሁ ያላችሁበትን ሀገር ታስገባላችሁ። ከዛ እሱን ካስገባን በኋላ ከስር continue እንላለን። ከዛ እዚህ ጋር እንደምትመለከቱት ሙሉ ስማችንን እንድናስገባ ይጠይቀናል። የራሳችሁን፣ ከዛ የአባት፣ ከዛ የአያታችሁን ስም እዚህ ጋር በቅደም ተከተል ታስገባላችሁ። ሁሉም ካስገባን በኋላ ከስር continue የሚለውን click እናደርገዋለን። ከዛም በመቀጠል ያላችሁበትን ሀገር እንድታስገቡ ይጠይቃችኋል። እዚህ ጋርም ያላችሁበትን ሀገር ካስገባችሁ በኋላ በድጋሚ ከስር continue ብለን እናልፋለን። እዚህ ጋር ደግሞ እንደምትመለከቱት የተወለዳችሁበትን ዓመተ ምህረት፣ ወር እንዲሁም ቀን በቅደም ተከተል እንድታስገቡ ይጠይቃችኋል። የምታስገቡት የልደት ቀናችሁ ግን ፓስፖርታችሁ ላይ ካለውና ወይም ደግሞ ID card ኣችሁ ላይ ካለው ጋር መመሳሰል መቻል አለበት። ስለዚህ በጥንቃቄ የተወለዳችሁበትን ዓመተ ምህረት፣ ወር እንዲሁም ቀን እዚህ ጋር ታስገባላችሁ። እሱን አስገብተን continue ስንል ወደዚህ page ያመጣልናል። እዚህ ጋር ደግሞ ያላችሁበትን address ነው የምታስገቡት። አሁን የት ከተማ እንዳላችሁና የከተማውንም postal code በዚህ መንገድ ታስገባላችሁ። እሱን አስገብታችሁ ከጨረሳችሁ በኋላ ከስር continue የሚለውን click ስታደርጉ document እንድታስገቡ ይጠይቃችኋል። ከዛ በፊት ግን የምታስገቡት document የየት ሀገር እንደሆነ በቅድሚያ ሀገሩ እንድትመርጡ ይጠይቃችኋል። እዚህ ጋም ኢትዮጵያን ከመረጥን በኋላ ከስር ማስገባት የፈለጋችሁትን የ document type ትመርጣላችሁ። ፓስፖርት አለ፣ ID card እንዲሁም ደግሞ በ driver license ም verify ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት Binance ላይ ፓስፖርት recommend ይደረጋል። ስለዚህ በፓስፖርት verify ብታደርጉ መልካም ነው። ካሌላችሁም በቀሪዎቹ verify ማድረግ ትችላላችሁ። እዚህ ጋር ማስገባት የፈለጋችሁትን document type ከመረጣችሁ በኋላ ከስር continue እንለዋለን። ከዛ እዚህ ጋር የመረጣችሁትን የ document type ፎቶ አንስታችሁ እንድልኩላት ይጠይቃችኋል። ከስር continue ብላችሁ የመረጣችሁትን የ document type ፓስፖርት ከሆነ፣ ካልሆነም ደግሞ national ID ወይም ደግሞ driver license ም ከመረጣችሁ እሱን ፎቶ አንስታችሁ ትልኩላታላችሁ። እዚህ ጋር አሪፍ ጥራት ያለው ካሜራ ብትጠቀሙ መልካም ነው። Document type ኣችሁን ፎቶ አንስታችሁ ከሰጣችሁ በኋላ ደግሞ liveness check አለ። እናንተ በህይወት መኖራችሁን ለማረጋገጥ live check ያደርጋሉ። ስለዚህ እዚህ ጋር ለተወሰነ ሰከንድ ቀና በሉ፣ ወደ ጎን ዙሩ፣ ወደ ግራ ወደ ቀኝ ይላሉ። እነሱ እንደሚሏችሁ ታደርጋላችሁ። በዚህ መንገድ ከእናንተ የሚጠበቀውን ነገር ካረጋችሁ በኋላ እነሱ process ለማድረግ የተወሰነ ደቂቃ ይፈጅባችኋል። ከዛም በኋላ ወደ account ኣችሁ ገብታችሁ verify ከሆነ በዚህ መንገድ ያሳውቋችኋል። በቀላሉ በዚህ መንገድ የ Binance account ከፍታችሁ verify ማድረግ ትችላላችሁ። የብዙዎቻችሁ ጥያቄ ስለነበር ነው ቪዲዮ የሰራሁላችሁ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like ማድረግ እንዳይረሳ። በቀጣይ ጊዜ በአሪፍ ቪዲዮ እንገናኛለን። እስከዛው ድረስ ቻው።